አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድን የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ውድ ጓደኞቼ፣ ውድ ቤተሰቦቼ እንዴት ናችሁ? ልይ ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም፣ ሁሉ መልካም። ኢንሻአላህ ሁላችንም በያለንበት አላህ ሱብሓነሁ ወተዓላ ይጠብቀን፣ አላህ ይጠብቃችሁ ኢንሻአላህ። እንዲሁም የሌላ ሃይማኖት ተከታይ ወንድም እህቶቼ ሰላም ብያለሁ። ሰላማችሁ ብዝት ይበለልኝ ኢንሻአላህ። ያው እንግዲህ ዛሬ በአዲስ ፕሮግራም ብቅ ብያለሁኝ። እስኪ መጀመሪያ ጊዜ ሀገራችንን ሁሌም ስገባ የምለው ነውና ሀገራችንን አላህ ሱብሓነሁ ወተዓላ ሰላሟን ይመልስልን። የድሮ ኢትዮጵያ ተመልሳ የምናያት አላህ ያድርግልን ያ ረብ ኢንሻአላህ። ወላሂ ሁላችንም በያለንበት እስኪ በዱዓ እንበርታ ማለት ነው። ውድ ቤተሰቦች ሀቂቃን በየሃይማኖታችን ዱዓ እናድርግ። ዱዓ የማይመልሰው በላይ የለምና ሀገራችንን ሰላሟን እንዲመልስልን ሁላችንም ዱዓ እናድርግ። ወላሂ እዚህ ጋር ስለ ሀገራችን ወላሂ በዚህ ሰሞን በጣም ይከብዳል። ሀቂቃን ይሄ ነው ለማለት ብቻ እንጃ የሁላችንም የምናውቀው ነው። ልብ ይሰብራል፣ ልብ ያደማል። በሁሉ ቦታ ዙሪያውን በጦርነት የተከበበች እንዲሁም ደግሞ በዘረኝነት በቃ እዛው ውስጡን በቃ አይደለ ሱብሃንላህ ይሄ ነው የማይባል በጣም አስቸጋሪ ነው። ይህን ኩላ የሚያስተካክለው አላህ ሱብሓነሁ ወተዓላ ነው። አላህ ያስተካክልልን ማለት ነው። ወላሂ ማለት ያኔ ጉልበቱም ቆዋውም የሱ ነው። ግን ፍትህ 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 እንላለን እኛ ወላሂ። እስኪ ፍትህ የምንልበትን እስኪ ወደ አላህ ሱብሓነሁ ወተዓላ እንመለስና ሁላችንም ዱዓ እናድርግ። ዱዓ ብናደርግ ወላሂ ኢንሻአላህ ሁሉም ይስተካከላል። ሁሉም ያላህ ነው። አላህ ሱብሓነሁ ወተዓላ ሀገራችንን ሰላሟን ይመልስልን ነው የምለው። ወላሂ ሌላ ምንም አልልም። ማለቴ እየሆነ ያለው ነገር በጣም በጣም ልብ ነው የሚነካው። እና ውድ ቤተሰቦቼ ያው እንግዲህ ለዛሬ እንዳልኳችሁ ኢንሻአላህ ስለ ትዳር ነው ይዤላችሁ የመጣሁት። ኢንሻአላህ ሁላችንም ያው እንጠቀምበታለን ብዬ ሀሳብ አለኝ። ማለቴ ያኔ ታንዱ አንዱ እንጠቀምበታለን አዳምጠን ወይንም እንማማርበታለን በማለት ኢንሻአላህ ስኬታማ ትዳር ለመፍጠር የሚረዱ 12 ነጥቦችን በሚል ላይ ነው ዛሬ የመጣሁት። ኢንሻአላህ ሁላችንም ያው እንማርበታለን ብዬ ተስፋ አለኝ ማለት ነው። ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ ለቤቴም አዲስ የሆናችሁ ከታች የደወል ምልክቷን በመጫን ቤተሰብ ሁኑ። እንዲሁም ቤተሰብ ስንሆን የደወል ምልክቷን አንዴ ስንጫን ከታች በጥቁር ጽሑፍ ያመጣል። እሱ እስከሚያጠብቀን እንደገና በደወል ብንደምር ጥሩ ነው ማለት ነው። ውድ ቤተሰቦች ኢንሻአላህ ተዓላ ለዛሬ ይህን ይመስላል። ወደ ፕሮግራማችን ሰላም አለይኩም ወረህመቱላሂ ወበረካቱ።
እሺ ውድ ቤተሰቦች ኢንሻአላህ ተዓላ ዛሬ እስኪ ለየት ባለ መንገድ መጥቻለሁኝ ብያችኋለሁኝ። እንዳልኳችሁ ኢንሻአላህ ተዓላ እንማማርበታለን። እንዲሁም ደግሞ እስኪ ሴቶች እያዳምጡት እንዲሁም በተቃራኒው ወንዶችም ማለት ነው። ኢንሻአላህ ሁላችንም እንግዲህ ወደፊት ትዳር ለመመስረት እንዲሁም የትዳር እቅድ ያለን ሴቶችም ሆኑ ወንዶችም እንዲሁም ትዳር ያለን ምን አይነት ስኬታማ ትዳር እናደርጋለን፣ ትዳራችንን እናስተካክላለን ወይንም ያኔ ብዙዎቻችን ያኔ ያለ አይደል የተወሰነ ስህተት ብዙ ስህተት አለና ከስህተት ብዙ የምንማርበት አለ። ኢንሻአላህ ወደ ፕሮግራማችን ስገባ ስኬታማ ትዳር ለመፍጠር የሚረዱ 12 ነጥቦች ይላል። ኢንሻአላህ አንደኛ የትዳር አጋሩን የሚመርጥበት ትክክለኛ መስፈርት የትኛው እንደሆነ በጥንቃቄ መረዳት። ሁለተኛ፣ በሁሉም አቅጣጫና ቦታ ራስን መገንባት። ሶስተኛ፣ ለሁሉም እንዳለበት ቦታ መሆን። ይህ ማለት ባል አንድ ባል፣ ሚስት አንድ ሚስት፣ ልጅ አንድ ልጅ ሲሆኑ ነው ትዳሩ ስኬታማ እና ጤናማ የሚያደርጉት። አራተኛ፣ የተሳካ ትዳር የሚገኘው የሌላውን ጉድለት በመሙላት እንጂ ሙሉ ሰው በመፈለግ አይደለም። አምስተኛ፣ ለወሰኑት ውሳኔ ቁርጠኛ መሆን። ስድስተኛ፣ ለራስ ክብር መስጠት፣ በራስ መተማመን እና ጠንካራ መሆን። ሰባተኛ፣ ስለ ትዳር ቅድሚያ ማወቅ፣ መማር፣ በቂ ግንዛቤ ማድረግ። ስምንተኛ፣ የራስን ባህሪ መፈተሽ፣ ያለበት መጥፎ ባህሪ ማስወገድ። ዘጠነኛ፣ ችግሮች ሲያጋጥሙ መፍትሄዎችን በጋራ ማየት። ትዳር መልካም የሆነ ማህበራዊ እሴት እንዲሁም አቻ የማይገኝለት የፍቅር ገበታ ነው። ይህ ሲባል ደግሞ ሁሉም ነገር አልጋ ባልጋ ነው ማለት አይደለም። ትዕግስት፣ መቻቻል፣ መከባበር፣ መተማመን ይጠይቃል። ዋናው ግን ከአላህ ሱብሓነሁ ወተዓላ የወረደ ጸጋ እና ኒዕማ በረከት ሲጨመር ነው። ጥንዶች ወዲያው በተጋቡ ሰሞን በጫጉላ ወቅት ትዳር ደስታ ብቻ ነው የሚሆነው። ከትንሽ ቆይታ በኋላ ነገሮች እንደተገመቱት አይሆኑም። በዛ ሰዓት ግጭት ይጀምራል። እነዚህ ግጭቶች ሳይሆኑ ግን ሂደቶች ናቸው። ብዙ ሰዎች እነዚህን ሂደቶች በአግባቡ ማካሄድ ስላልቻሉ ወደ ችግርነት ይቀየራል። ሁለት የተለያዩ ሰዎች 20 ምናምን አመት በተለያየ ቤት፣ በተለያየ ኑሮ፣ በተለያየ ፍላጎት፣ በተለያየ ባህል፣ ማህበረሰብ እና እውቀት አድገው አብረው እንኑር ሲሉ እንዲያውም አብረን እንኑር ሲሉ እንዲያውም የሚገርመው ባይጋጩ ነበር መጣላታቸው ሁለታቸውም ራሳቸውን እየገለጡ ውስጣቸውን እያሳዩ ወደ መተዋወቅ የሚያደርጉት ሂደት ነውና የሚጠበቅ ነው። ይህን ችግር ለመፍታት ግን እንዴት መግባባት እንደሚችሉ ማወቅ የግድ ነው። 10ኛ፣ አላስፈላጊ ጭቅጭቅ ውስጥ አለመግባት። አንድ ሰው ምን መናገር እንዳለበት ሳይሆን እንዴት መናገር እንዳለበት ማወቅ፣ መልስ ለመስጠት ከመቸኮል ይልቅ መደማመጥ እጅግ በጣም አስፈላጊ ነው። 11ኛ፣ የበሰለ ውይይት ማድረግ።
የበሰለ ውይይት ማድረግ፣ የማይገቡና የማይፈለጉ ባዶ ንዝንዞችን ማስወገድ ወይም መተው። መግባባት የሌለ ሰው ሀሳብና ፍላጎት መረዳት ነው። ያንን ለማድረግ አድማጭ መሆን አስፈላጊ ነው። ስህተቶችን ለማረምና ለመረዳት እድል ይሰጣል። ስኬታማ ትዳር ለመመስረት መነጋገር፣ መደማመጥ፣ መከባበር እና የሚከሰቱ ችግሮች እንደማመጣቸው መቀበል ያስፈልጋል። ይህ ለማድረግ የተዘጋጁ ተጋቢዎች የሚፈጥሩ አለመግባባቶችን በቀላሉ ለመፍታት አይቸገሩም። ውይይታቸውን ንግግራቸው ወደ ጭቅጭቅ አያመራም። 12ኛ፣ የጋራ ኃላፊነቶችን በጋራ መወጣት። ጋብቻ የጋራ ሕይወት ስለሆነ የጋራ ኃላፊነት ለመወጣት ማሰብ ችግሮችን የቀለለ እንዲሆን ያደርገዋል። ሁሉም ሰው የየራሱ ድርሻ አለው። በጋራ መወጣት ትዳርን፣ ሕይወትን ቀላል ሲያደርጉ የሌላውን ኃላፊነት ደርቦ መያዝ ግን ትዳሩን አሰልቺ ያደርገዋል። ልጆች ከተወለዱ በኋላ ባልና ሚስቶች ራሳቸውን በብዙ ነገር ማዘጋጀት አለባቸው። ካልሆነ ግን የቤተሰቡ ቁጥር እየጨመረ ሲመጣ የፍላጎትና የገቢ አለመመጣጠን ይፈጠራል። ያኔ የሚያጋጩ ነገሮች አብረው መፈጠራቸው አይቀርም። ስኬታማ ትዳር ባል እንደ መሪ ሆኖ ሙሉ በሙሉ የቤተሰቡን ኃላፊነት ይወጣል ሲባል ሚስት እንደ ሽንፈት መቆጠር የለባትም። ምክንያቱም ሚስት መሪዋን በማገዝ፣ ሀሳብ በማካፈል መደገፍና ቤተሰቧን ማቆም ትችላለች። ውድ ቤተሰቦች፣ ኢንሻአላህ ተዓላ ያው እንግዲህ ለዛሬ ይህንን ይመስላል። ሁላችሁም ያው ትምህርት ይሰጠናል ብዬ አስባለሁ ማለት ነው። ኢንሻአላህ ሁላችሁም like፣ share ማድረጋችሁን አትርሱ። እንዲሁም ከስር አስተያየታችሁን በ comment አስቀምጡልኝ። ኢንሻአላህ ተዓላ ይቀጥላል ማለት ነው። ውድ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ቀጣይ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።